ምክንያት ሳውዲ አረቢያ ሄዳ 6 ዓመት ቆይታ ስለሞተችብኝ አስከሬኗ ወደ ሀገሯ እንዲገባልኝ እርዱኝ። ወንድሞችም እህቶችም አባት እናቶችም በውጭም ያላችሁ በሀገር ውስጥም ያላችሁ እርዱኝ እላችኋለሁ።
እንግዲህ እናታችንን እንደሰማችኋቸው ነው። እኚህ ምስኪን እናት እንግዲህ ልጃቸው 7 ዓመት ሳውዲ ላይ ትኖር ነበር። በተፈጥሮ ሕመም ምክንያት ህይወቷ አልፏል። 21 ቀን ሆኗታል ካረፈች። ህገወጥ ስለሆነች ደግሞ ከ16 ሺህ እስከ 18 ሺህ ሪያል ያስፈልጋል። ታውቁታላችሁ። እዛ ያላችሁ፣ ሳውዲ ላይ ያላችሁ ማናችሁም ኢትዮጵያውያን እንደዚህ ያንን ነገር ላይ በማስተባበር ስራ የምትሰሩ ተባብራችሁ እህታችንን አስክሬኗን ወደ ሀገር እንድትልኩልን እኛም ደግሞ ለእናታቸው ልከን እርማቸውን እንዲያወጡ እንድታደርጉልን በትህትና እንጠይቃለን። ፎቶዋንም ስሟንም እንነግራችኋለን። ሁላችሁም ለምታደርጉት ትብብር እናመሰግናለን። Share እና duet አድርጉት።
ምሳሌ ሐሙስ እንቀብራታለን፣ ሐሙስ እንቀብራለን፣ ወረቀት አሟልተህ ካልመጣ ክፍያ ካልፈጸመ ሐሙስ እንቀብራታለን ብሎኛል ብያለሁ አይደለ? ለእሱም ብዬዋለሁኝ።
ማን ያለህ እኮ ነው ከሆስፒታል።
ምክንያቱም ለምሳሌ
እንደዚህ ይባላል እንደዚህ እንደዚህ ብሎ የደወለልህ አለ። ስሙን ታውቋለህ?
ቆይ ልምጣልህ፣ እሺ ልምጣልህ፣ ልመጣልህ ነው። ለምሳሌ ባለቤት አለ እኔ ኃላፊ ነኝ ብሎ የቀረበ ሰው ካለ አንድ ወር ድረስ ትቀመጣለች። ሆስፒታሉ ያስረዳኝ ነው የምነግርህ። እኔ ብር ስለጎደለ ነው ምናምን ስለው ማለት ነው። ሰው እንትን ካላለ ለምሳሌ እኔ ኃላፊ ነኝ ይችን ልጅ አስቀብራለሁ ወይም ይችን ልጅ ወደ ሀገር ልካለሁ ብሎ የመጣ አካል ከሌለ በ14 ቀን እንቀብራለን አለኝ። አዲስ ህግ ነው ያለኝን ነው ለአንተም ለእናንተ ለዚህ ለህዝብ የምናገረው ማለት ነው።
ለዛማ መጥቶ
እንደገና ደግሞ እኔ ኃላፊ ነኝ።
አንድ ጊዜ ስማ፣ እንደዛማ ብሎ አለው እያለ የሚነግር አንተ ተወካይ መሆንህን ብር እንደጎደለብህ እየነገርከው ለአራቱም ደብዳቤ ተጽፎ ተሰጥቷል አይደል?
እኮ እኔ ደግሞ
ከኤምባሲ ለፖሊስ ጣቢያም ለሆስፒታሉም ለሁሉም አስገብታል አይደል? ቆይ አንዴ ስማኝ ሰይድ፣ አስገብታል ደብዳቤ ለሆስፒታሉ። ታዲያ ምንድን ነው በመንግስት አካል ደብዳቤ ተጽፎልህ አራት መስሪያ ቤቶች
ለሆስፒታሉ ይቀረኛል። ለሆስፒታሉ አልገባም።
አንድ ጊዜ አዳምጠኝ። ቆይ አንድ ጊዜ ለምን አትሰማም?
እኮ
እማወራህ ነገር ለሆስፒታሉ አራት ደብዳቤ ተሰጥቷል አይደለ? ከኤምባሲ የሆስፒታሉን ሄደ በማንኛውም ሰዓት እንዳይደውሉልህ። እኔ ይሄ ነገር ውክልና ተሰጥቶኝ ብር አሰባስቤ ነው መሸኛት፣ ስለዚህ ቀን ስጡኝ ብለህ መጠየቅ ትችላለህ። ባለቤት አላት ለሚለው ማለት ነው። ያ ሆስፒታል የሚደውልና ዛሬ ቀብራለሁ የሚልህ ቤት አግኝቶ ነው። ታዲያ ወንድሜ ቤት በኩል አገኘ ያ ሰውዬ ምን ብለኸው ነው? እንዴት communicate አድርጋችሁ ነው? ቀጥል፣ ተናገር አሁን።
እሺ እኔ ከኤምባሲ ማለት ነው አራት ወረቀት ተጽፎልኛል። ለ شرطة ተጽፏል። ለፖሊስ ማለት ነው። ለካርጎ ተጽፏል።
እሱ ከሆስፒታል ሲወጣ
ለካርጎ ተጽፏል።
እሺ።
አይዋ ለሆስፒታል ተጽፏል።
ይህ ሆስፒታል ደግሞ ያለባት
ለናስርያ
አውጥተህ ባለቤት መሆንህን
አዎ፣ ናስርያ ደግሞ የሚባል እንትን አለ። ለአሻራ ለበስማ ማለት ነው። ለ finger አራት ወረቀት ተጽፎልኛል።
አራቱንም አስገብታቸዋል።
ልክ ቆይ አዳምጠኛ፣ አሁን ልመጣልህ ነው። እኔ ሰውየው ወደኋላ ወደፊት ወደኋላ ወደፊት ሲለኝ ገባህ አይደለ?
የቱ ሰውዬ?
የሆስፒታል እሱ አሁን ማረከ ማለት ነው። የሆስፒታሉ ጋር ሄጄ መጀመሪያ ማለት ነው። መጀመሪያ تقرير ይሄ እንትን تقرير ታወጣለህ የሞተችበትን case ማለት ነው። ያንን ወረቀት ብቻ ነው ያወጣሁት እኔ።
ስለዚህ አሁን
ገባህ አይደለ? ከሆስፒታል ቆይ ቆይ አንድ
ለማስተካከል ያደረግከውን ነገር መዘርዘር አይደለም። አሁን ቆይ አንድ ጊዜ አዳምጠኝ ሰይድ፣ በጣም ብዙ ሰው ስለሚጠብቀኝ ነው።
ከሆስፒታል
አራቱ የተሰጠህን ደብዳቤ በአንድ ቀን ውስጥ አራቱን ቦታ መበተን ይቻላል። አራቱን ቦታ በትነህ ምንድን ነው የምታደርገው መሰለ? እሱ ላክ አትላክ ስላለህ አይደለም። እነዚህ መስሪያ ቤቶች ላይ ይሄ አስክሬን የሚያስፈልገውን process ለማድረግ ለምሳሌ ፖሊስ ጋር ሙሉ document ኦቿ የሞተችበትን ምናምን ምናምን የግድ አለ document ኦቿ የግድ፣ እኛ ስለፈለግን አይደለም። መጀመሪያ በየትኛውም ሁኔታ አንድ ሰው ህይወቱ ሲያልፍ፣ አንድ ዜጋ ህይወቱ ሲያልፍ የሚደረገው እዛ የሞተችበት አካባቢ ለፖሊስ ነው የሚደረገው የሚደወለው። አሁን ፋጡማ ህይወቷ ያለፈው ፋጡማ ቤት ከሆነ የመጀመሪያ ስራዋ ለፖሊስ መደወል ነው የመጀመሪያ ስራዋ። ከዛን ወደ ሆስፒታል ተይዞ ይኬዳል። ጉዳዩ check ይደረጋል። ገባህ አይደለ? ያ document ተጣርቶ በ normal በተፈጥሮ ነው የሞተችው ወይስ ደግሞ በሰው እጅ ነው ወይ ደግሞ በሌላ case ነው የሚለው ሙሉ መረጃው ፋይል ፖሊስ አረጋግጦ የሚያስረክብህ ነው ደብዳቤ አንዱ የተሰጠ። ያንን ፖሊስ የመረመረውን document እንዳለ አያይዞ ለአንተ ነው የሚሰጥህ። ይኸው የሞተችው በዚህ በዚህ ነው ተብሎ ይሄ death አሻራ ምናምን የሚባለው ደግሞ death certificate የሚሰጠው ከዛው ይሰጥሃል ማለት ነው። ከዛን ሆስፒታል ደግሞ የሚገኘው አስክሬኑ እዛ ስለሆነ አስክሬኑ ደግሞ ተሰብስቦ ለአንተ ይመለሳል። እንትን ይሂድ የሚለውን process እዳም ካለባት እዛ ፍሪጅ የተቀመጠበት ተከፋፍሎ ከሆስፒታሉ ያለውን ውጤት በአንድ ላይ የፖሊሱም ተደርጎ በፖስታ ታሽጎ ለአንተ ውክልና በተሰጠህ በካርጎ ታስልከዋለህ ማለት ነው። አራተኛው ደብዳቤ ከዛ ይውጣ የሚለው የካርጎ ደብዳቤ ይሆናል ማለት ነው። ስለዚህ አሁን አራቱም ጋር አስገባው። አሁን የተሳሳተ መረጃ ያለው እንደኛም አሰራር እየነገርኩ ያለሁት ምንድን ነው? ማንኛውም ፖሊስ ደውሎ ሊያስፈራራህ አውጡ ሊል አይችልም። ማንኛውም ሆስፒታል ቶሎ በዚህ ጊዜ አውጡ ሊልህ አይችልም። ምክንያቱም 7 ወር እንኳን ፍሪጅ ውስጥ የተቀመጠችን እህታችንን አምጥተናል። ሰው ጠፍቶ ሰው ጠፍቶ በነገር ላይ ባለቤት የሌለው ሰው ከተገኘ መጀመሪያ ለኤምባሲ ነው የሚደወለው። እንደዚህ አይነት ኢትዮጵያዊ ሰው እንደዚህ እንደዚህ ሆኗል ተብሎ በኤምባሲው በኩል በጋዜጣ በተለያዩ ሚዲያዎች ይገለጻል። እችን ልጅ የምታውቁ ተብሎ አድራሻዋ ማይታወቅ ከሆነ እች ልጅ አድራሻዋ የሚታወቅ፣ የምትሰራበትን ነገር የምታውቁት፣ ትውልዷ የሚታወቅ፣ process ኧን ኤምባሲ የሚያውቀውን ጉዳይ ወደ ኋላ delay ስለሆነ ነው እንጂ ዞሮ ዞሮ አሁን ከዛ እየደወሉ ዛሬ ቀን አልደወሉልኝ የሚለውን ነገር እርግፍ አድርገህ ተው ወንድም። ከዛ እኔ እንደዚህ ቀብራት አለው ብለህ ደግሞ አንተ እንትን አትበል። ስልጣኑም ስለሌለ የተሰጠው ውክልና እንድትልክ ነው። ብሩ ተሟልቶ ሲዘጋጅልህ already ያንን ነገር cover አድርጎ መላክ ኃላፊነት ነው። እንደ ወንድም እንተባበራለሁ ስላልክ ማለት ነው። ያ ምንም ችግር የለም። ስለዚህ እኔ ቀብራት አለው ብትለው ከቤተሰቧ ሐዘን በላይ ወይም ከቤተሰቧ በላይ እንደዚህ አንድ ሰው ስላደረገህ ብቻ አደርጋለሁ የሚለውን ነገር ፈጽሞ ከአይምሮ አውጣ። ማንም ስለማይቀበል እኛም አንቀበልም። ምናልባት ውክልና አንድ ጊዜ አዳምጠኝ ሰይድ፣
አንድ ነገር አንድ ነገር ተናግሬ ልውጣ።
አንድ ጊዜ አዳምጠኝ። Normally respect ሰጥተህ ነው ሰዎችን ማውራት ያለብህ። እዛ የፈለገ ነገር ልትሆን ትችላለህ። በትህትና ባለ ነገር ባለ መልካምነት መልካምነትን ማቆየት ስትችል aggressive ሆነ እንዴ እነዚህ እኮ ቤተሰብ ሀዘንተኞች ናቸው። የተፈጠረውን ነገር የገደላችኋት እንዲናችሁ ብለህ ደግሞ በሀዘን ለሀዘን መጨመር ልክ አይደለም። በተጨባጭ ነው ማውራት ያለብህ። ያ እንኳን ነገር ቢሆን በምን መልኩ ነው solution የሚመጣው? ሚዲያ ላይ ስለተወራ አይደለም። ስለዚህ አሁን የምናደርገው ነገር አንድ እንደ ወንድም የምነግርህ ይሄ ከሆስፒታል ተደውሎ እንቀብራታለን የሚሉ ከሆነ ምንም አትመልስላቸው፣ ይቅበሯት። እነሱ የማድረግ ስልጣን ካላቸው ያንን ነገር ማለት ነው። እኛ በመጠየቅ እንጠይቃለን።
ተስፍሽ፣ ምናልባት አንድ ነገር ከፈቀድክልኝ፣ ይቅርታ interrupt ስላደረኩ።
እሺ ቀጥል።
እቺ መጨረሻ ላይ ያለኝ ረስታት የነበረው ግልጽ እንድትሆን የሆነ አረብኛ ኦዲዮ ነበር የላከልኝ አረብኛ ኦዲዮ። አሁንም አንድ ግልጽ ነገር የምነግርህ እንድልክለትና ከራሱ ላይ ለማውረድ ያደረገው ነገር ሊሆን ይችላል። እንደዛ አድርጌ ነው የምረዳው።
ማርከን አሁን እዛ ውስጥ አትግባ። አንተም ወንድም No, no, አይ አትጨርስልኝ፣ እድል አልሰጥህም።
ነገሯን ልጨርስልህ።
ሁለታችሁም ልክ ያልሆነ መንገድ ላይ ስላላችሁ አሁን ይኸውላችሁ አንድ ነገር እናድርግ፣ አንድ ነገር እናድርግ።
ተስፋዬ፣ ቃል ብቻ ታግረኝ።
ሰይድ፣ አንድ እሺ ቀጥል። እሺ ተናገር፣ እድሉ ልስጥ። ሰይድ አውራ።
እኔ አሁን ውክልና በእኔ መጥቷል አይደለ? Process በእኔ ጀምሬያለሁኝ። አሁን አራት ወረቀት ተቀብያለሁ ብያለሁ አይደለ? መጀመሪያ የሚካሄደው ፖሊስ ነው። ፖሊስ ሄጄ ወረቀት አስገብቻለሁኝ። ሆስፒታል አልሄድኩም። ለምን? ብር ሳልይዝ አልሄድም። ገባህ?
ወረቀቱን ማስገባትና ብሩን ማወቅ ወረቀቱን ስጣቸው መጀመሪያ።
ልጅቷን ቢቀብሯት።
Step ኡን እኮ እየነገርኩህ ነው።
ኧረ በጭራሽ አላረገውም። ቆይ ቆይ፣ አዳምጠኝ አዳምጠኝ። እሺ ልጨርስልህ። ልጅቷን ቢቀብሯት እኔ አይመለከተኝም ነው። አሁን እዚህ ጋር የምትይዝልኝ ነገር እኔ ለምሳሌ ችግር የለውም ስልኩን መዝጋት ነው። ግን ልጅቷን ቢቀብሯት እኔ ተጠያቂ አይደለሁም።
ገባህ? ምክንያቱም ከፖሊስ ወረቀት ጨርሻለሁኝ። የሚፈልገው ሰውና የሚያምነው ሰው ካለ ይላክ፣ ብሩን ይላክለትና ለሱ እኔ ጋር 71,000 ብር አለ። የ71,000 ብር ሂሳብ ዝርዝር የሰጠዋለሁኝ። ሄደን አብረን ከፍለን፣ ገባህ አይደለ? እንልክለታለን። አይ ደግሞ ዛሬ ነገ የሚለው መንገድ ካለ ሐሙስ ቀን እንቀብራለን ብለዋል ብያለሁ። አሁን የምታሰምርልኝ ነገር ማለት ነው። ቢቀብሯት እኔ ተጠያቂ አይደለሁም። ገባ? ለምን ከእኔ ችግር አለም። ስንት የለመንኩ ከራሴ ሳንቲም ሞልቼ ልላክ አልኩኝ። ገባ? ስለዚህ ያው እሱ ያውቃል። እኔ እናንተ በምትሉት እስማማለሁ፣ ችግር የለብኝም። በፈለጋችሁት ማለት ነው። ግን በመዘግየቱ ብትቀበር እኔ አይመለከተኝም። የምትይዝልኝ ነገር ማለት ነው።
Okay እሺ ሰይድ፣ አሁን ጥሩ ነው። አሁን የተናገርከውን ነገር ሰምተናል።
ጨርሻለሁ።
Mute አድርግ። So ምንድን ነው መሰለህ፣ አሁን መፍትሄው ላይ ስንሄድ አንድና አንድ ጠቅላላ ብሩ ስንት ብር እንደሚያስፈልግ፣ እሱስ ጋር ያለው 300,000 ብር ሲላክ አንተ ጋርም ያለው ተጨምሮ ልጅቷ ወደ ሀገር ቤት የምትገባበት ብር ሞልቷል። ከሞላ በዚች በአንድ ቀን ውስጥ እዛም የምንወክለው ሰው አድርገን ያንን ብር ይዞ የሚመጣ ሰው ተደርጎ already ተከፍሎ የሚመጣበትን process ማሳጠር ይቻላል። የግድ ሐሙስ መጠበቅም የለብንም። ሰኞ ሲመጣ ጉዳዩ አልቆ ተከፍሎ ልጅቷ የምትመጣበትን ነገር መጀመር እንፈልጋለን። እዚህ እናትየውም ልጄን አምጡልኝ ብላ ቪዲዮ ላይ ስለተናገረች እና እኔ public ስላረኩት ማለት ነው። ከምንም በላይ እናታችንን ማሳረፍ ነው የምፈልገው። ስለዚህ አሁን ምንድን ነው የምናደርገው መሰለህ ሰይድ፣ already ጠቅላላ የጎደለው ብር ስንት ነው? የጎደለ ነገር ካለ ከዚህ እሱ 300,000 ብር ልካለው ብሏል። አንተ ጋር 71,000 ብር አለ። ጠቅላላ የተጠየቀው ብር ስንት ነው? የሚሞላላችሁ ከሆነ ተከፍሎ እዛ ሰው እናደርጋለን። እኔ ይህንን ኃላፊነት ወስዳለሁ። ሳውዲ ላይ ያለ ሰው፣ እዛ አካባቢ ላይ ያለ ሰው ያለውን ነገር ኃላፊነት ወስዶ cover የሚያደርግልኝ ሰው ለአንድ ቀንም ቢሆን፣ ለአንድ ቀንም የተባለበት አካባቢ ያለው ሰው የሚተባበረኝ ብዙ ኢትዮጵያውያን፣ ያንን እኛ የምናምነው ሰው ጋር እንትን ልከን ያንን ከተከፋፍሎ አብራው ከሰይድ ጋር ሆነው ወደ ሀገር ቤት የሚላክበትን ነገር process ማድረግ ይቻላል። So አሁን አንተ ሐሙስ እንዳትቀበር ኃላፊነት ውሰዱ የሚለውን ነገር ለማንሳት ከፈለግ የተሰጠህን ደብዳቤ፣ ኤምባሲው አራት ደብዳቤ ሲሰጥህ ምናልባት ኤምባሲው ሰው የላትም ቢባል ኖሮ ደብዳቤውን ሲሰጥ አብሮ ሰው ማድረግ ይችል ነበር። አግዙኝ፣ እርዱኝ ማለት ይቻል ነበር። Anyway ግን አሁንም ባለው ነገር ምን ታደርግልናለህ? የተሰጠህን ደብዳቤ መኖሯንና የሚያስፈልገውን data እንድትጠይቅ ነው የሚነግሩ። ያንን ደብዳቤ ይዘህ ወስደህ ለደወለልህ ሰው አይደለም፣ ሆስፒታሉ ነው የምታስገባው። ሆስፒታሉ process ለማድረግ እንዲህ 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 ዕዳ አለባት ሲልህ፣ ቆይ እሺ እኔ ውክልና ተሰጥቶኝ እየረዳኋት ስላለው ያለውን ቤተሰብ እዛ ጠይቄ ሲሞላልኝ እመጣለሁ፣ የሚጨምርም ነገር ካለ update ታደርጋላችሁ ማለት ይቻላል። ማንም ሰው ነገርኩ፣ document የሌለው ሰው እንኳን ቢሆን minimum 3 ወር አስክሬኑ መቀመጥ አለበት። ያውም እንደዚህ ጋር ለኤምባሲ ተነግሮ ነው። ስለዚህ ይሄንን የምትለው ነገር ወይ የሚልህ ሰውዬ የተሳሳተ ነገር ነው። ልታደርግ የምትችለው አሁን በዚህ 2 ቀን ውስጥ የጎደለ ነገር ካለ ንገሩን። እዚሁ ጋር ምን ያህል ብር ነው የጎደለው? ማርካን እና ሰይድ፣ አሁን የተጠየቀው ብር ስንት ነው? እጃችሁ ላይ ያለው ብር ስንት ነው? የጎደለው ነገር ምን ያህል እንደሆነ እንወቅ። ካወቅነው በኋላ ቀጥታ የጎደለው መሙላት ካለብን በዚች 2 ቀንና 3 ቀን ውስጥ ሞልቶ ልጅቷ ወደ ሀገር ቤት ትምጣ።
እሺ ተስፊሽ፣ በጣም አመሰግናለሁ። ለእሱም ነግሬዋለሁ። ምንድነው ያደረግኩት መሰለ? 200,000 ብር የራሴ፣ 100,000 ብር ቁጠባና ብድር ለራሱ ለሰይድም አስረድቼዋለሁ። ቁጠባና ብድር urgent ስላልኳቸው ከ100,000 ብር በላይ አንፈቅድልህም፣ ለአንዳንድ ነገር ቢሆን ብዬ የነበርኩበት ስለነበረ 100,000 ብር ከዚህ በላይ አንፈቅድልህም። ጠቅላላ 300,000 ብር ዛሬ ብትለኝ ተስፍሽ ዛሬ ማድረግ እችላለሁ ከምስጋና ጋር።
ቆይ፣ 300,000 አንተ ጋር አለ፣ 71,000 ደግሞ ሰይድ ጋር አለ አይደል? ስንት ነው ጠቅላላ የተጠየቀው? የጎደለው ስንት ብር ነው?
ሰይድ እሱም ቢናገር ይሻላል።
Okay ሰይዶ፣ ስንት ብር ጎደለ? አሁን እነዚህ ብሮች
የምታደርገው ማለት ነው። እሺ ተስፋዬ፣ እኔ አሁን የእምነት ጉዳይ ስለመጣብኝ ማለት የእምነት ጉዳይ ስለመጣብኝ ማለት
የጎደለው እንዴት ይከፈላለን? እኛ እናስተካክሏለን። ወንድሜ ሰይድ።
እኮ የጎደለውን ለመናገር እኮ መጀመሪያ መስማት አለብን። አንተ የምትወክለው ሰው ስንት ብር እንደሚፈጅ እሱ ራሱ ይናገር። እኔ እኮ ሪያል አልፈልግም ብያለሁ ከዚህ ብር ላይ፣ ገባህ? እናንተ የምትወክሉት ሰው፣ ገባህ አይደለ? የእስካሁን ወሬ እኮ ተቀየረ ተስፋዬ፣ የእስካሁን ወሬ እኮ ተቀየረ።
ቆይ አንድ ጊዜ ሰይድ፣ የመረዳት ችግር ነው ያለብህ። እኔ እያልኩ ያለሁት ውክልና የተሰጠው በአንተ ነው። አንተ ነህ ይህንን ጉዳይ የምትጨርሰው። አንተ ስትጨርሰው ግን ብሩን እምነት ስለሌለው አብሮ ከጎን ሆኖ የሚያግዝ ሰው ይልካሉ። በቃ የሆነ ሰው ብሩን ይዞ ይመጣል። ልትከፍል የምትችለው አብሮ እዛ ጋር ለዚህ ክፈል እየተባለ እዛው ትከፍላላችሁ ነው እያለን ያለ ነው። አንተ እኮ ነው የምታውቀው። እንደ አዲስማ የምንጀምር ከሆነ ከአንተ ጋር ማውራት ለምን ያስፈልገናል?
ለዛ ሰውዬ ላክና
እኮ አሁን ስንት ብር ነው የጎደለው እኮ ነው ያንን ነገር አሟልቶ ሐሙስ
ይሄን ያህል ነው ማለት እንዴት ትችላለህ? አሁን የእምነት ጉዳይ ሲመጣብህ ይሄን ያህል ነው ማለት እንዴት ትችላለህ? እስኪ ንገረኝ አንተ እኔ ቦታ ሁንና እስኪ የእሱን ሬሳ ተቀብዬ እኔ
አንተንም ሰዓትህንም ሌሎች ሰዎችም እየጠበቁ ነው። ሰዓትህንም ከመቆጠብ አንጻር ምናልባት ብሎኝ
በጣም ይቅርታ ተስፋዬ፣ ተፈለገ ይላክ ተፈለገ ተው፣ ምን አገባኝ።
በነገር ላይ ማለት ነው ይኸውልህ ወንድሜ የተለየ ነገር አይደለም እያደረክ ያለው፣ ለነፍስ ስትል የተባበርከው ሰው በዚህ ልክ አትናቅ ሰይድ፣ ልክ አይደለም። የፈጠረ አላህም አይወደውም። አስክሬን አስቀምጠ እንደዚህ አታስብ። ንጹህ mind ካለህ ይህንን ብር ቶሎ አስገባ እያልኩት እየጨቀጨኩት እያስገባልኝ አይደለም እያልክ ቆይ አዳምጥ በእናትህ። እንደዚህ እያልክ ካልክና ከጠየቅ ይህንን ነገር ደግሞ ምን ያህል ብር ነው እያልን እየጠየቅ
ጠይቅ። እሱ የሚያምነው ሰው ላይ ሲልክ ልኮ ወይም ሌላ ሰው አስልከህ ካወቅህ ስንት ብር እንደሚፈጅ እዛው ሂሳብ አድርጎ ይምጣ። እኔ ምን አጠያየቀው?
ተስፍሽ
እኔ እኮ አሁን ከገንዘብ ውክልና ብቻ ነው ያለብኝ።
ተስፍሽ እኔ ልንገርህ አንድ ጊዜ ምን አለው መሰለ፣ አሁን ነገሩን ቀጨት ማድረግ ሌላም ሰው እየጠበቀን ነው። 400 ጠቅላላ እኔ ጋር 71,000 ብር አለ። 13,000 ሪያል ይፈጃል። ከዚህ 71,000 ብር ጋር ስናቀናንሰው 465,000 ብር ነው የሚመጣው። ስለዚህ 300,000 ብር አንተ እንትን ካልክ 165,000 ብር አለ። ቅድም የተናገራት ናት። መጀመሪያ 100,000 ብሩን እኔ ሞላለሁ፣ በ15 ቀን ጊዜ ውስጥ ትመልሳለህ። 65,000 ብሩን ከሰው ፈልግ። እኔ ከየት አድርጌ እፈልጋለሁ? ከየትም የምፈልገው የለኝም። ያለኝን አሟጥጬ ያለው 300,000 ብር ነው። ይሄ ነው መሆን ካልቻለ እንዳልከው ይቀብሯታል የምትል ከሆነ ልፈነዳ አልችልም፣ አቅሜ ይሄ ነው፣ ከዚህ ውጭ ሊሄድ አልችልም ብዬ ነው መልስ የሰጠሁት። አሁን ይህን መናገር ሰይድ ለምን እንደከበደው አላውቅም። ምናልባት ቅር ብሎት ከሆነ አሁንም ተረጋጋ። አዎ ቅር ሊለው ይችላል፣ አይለውም አይደለም። እኔንም ግን መረዳት አለበት። ተስፍሽ ለአንተ እንደነገርኩ ነው። ጊዜ እየወሰድኩ ነው። ያንተንም ሌሎች ሰዎች comment ላይም እያነበብኩ ነው። የሚፈልጉ በጣም ብዙ ሰዎች አሉ። እንደገና ስራውም ይደክማል። አሁን ወደ point ኡ ለመሄድ የሚያናድደው ነገር የለም። ምን የተለየ ነገር አለ? ለምን ይናደዳል? አሁን መፍትሄ እየሰጠህን ነው አይደል? እንዲ ያለው በመካከል ገብተሃል። ጀጎል Charitable Organization ሰው ያውቀዋል። ስለዚህ ይህንን ስራ ሊሰራ የተቋቋመ ድርጅት ነው። እንደዚህ አይነት ነገሮችን ሊያስተባብር የተመረጠ ድርጅት ነው። በዚህ ነገር ላይ መስማማት ካልቻል፣ ሶስተኛ ሰው ለዛውም organization ገብቶ መስማማት ካልቻል፣ እኔ እና እሱ እኮ እየተነጋገርን ባንግባባ ሰው ሊፈርድ አይችልም። እኔም ጋር ሊፈርድብኝ አይችልም ሰው ማለት ነው አይደለ? እኔም ጋር ሊፈርድብኝ አይችልም ሰው ማለት ነው አይደለ? ይሄ ነው ያለኝ። ጊዜ ወሰድኩ። ካስገባኝም የምለውም ሀሳብ ካለኝ እላለሁ። አመሰግናለሁ። ግን በጣም ነው የማመሰግነው።
እኔ አሁን ግራ የገባኝ ቤተሰቦች ይቅርታ አድርጉልኝና ሰይድ ንጹሕ ልብ ስላለው ነው አይደል? 100,000 ብር እኔ ከራሴ ልሙላ ለማላቃት ልጅ፣ በሃይማኖት የማይገናኝ ልጅ እየተባበራት already አስክሬኗን ወደ ሀገር ቤት መላክ እችላለሁ። ሲወስን ልክ ስላልሆነ ነው። ሰይድ መስማት ከቻልክ ስትወስን ልክ ስላልሆነ ነው። ምንም አታመጡም እኔ ቀብራታለሁ አይባልም። ምንም አይደለህም አንተ ቤተሰብም አይደለህም። እየተባበርክን ያለው እያገዝክን።
አሁን እኔ እዚህ ውስጥ ማለት ነው አይደለም፣ ሁላችሁም አንድ አይነት ናችሁ። የእኔ ጉዳይ አይደለም። እናንተ የምታምኑትን ሰው ላኩና ብሩን ይክፈልና ሬሳውን ይላክ። ሬሳ አስቀምጦ ለምን ይከራከራል? ሬሳ አስቀምጦ ለምን ሰውን እንትን ይላል? እኔ አሁንም ዛሬ 100,000 ብር ልሙላና ሲያምጣ ልላካት ሰው ላኩልኝ። እሺ ዛሬ ልላካት፣ እሑድ ማለት ነው። ዛሬና ነገ የለም ስራ፣ እሑድ ልላካት። ዛሬም ቃሌን አላጥፍም። እኔ 100,000 ብር ልሙላና ዛሬ እሑድ ልላካት። እስኪ ምንድን ነው እኔ ላይ ያለ ችግር? 100,000 ብር እኔ ልሙላና ልላክልህ እያልኩት block አድርጎኝ ሲወጣ comment ማነበው ምንድን ነው? ለምን ይከራከረኛል? በእናትህ።
ሰይድ እየሰማኝ ነው? አሁን ይህንን ብር ስንት ብር ነው የጎደለው ይላክ ስንል አይ በምታምኑት በምትወክሉት
ነገረ እኮ 371፣ 371 ሲቀነስ 165,000 ነው የጎደለው።
የኢትዮጵያ 165,000 ነው የጎደለው። እሺ።
ቆይ፣ 371 ሲደመር 165 ላ አይደለም፣ አይደለም፣ ቆይ፣ 371 ሲደመር 365።
በጣም ጥሩ። እሺ ሰይድ mute ን አንሳና እስኪ ስላለው ነገር ጠቅላላው ነገር አስረዳን እስኪ የተፈጠረውን ነገር እንዴት እያገዝከን እንደሆነ ምን አንተ ጋር እንዳለ ወንድሜ mute ን አንሳና ንገረን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ?
አለን አለን። እንዴት ነው?
ተስፋ ይሰማል?
አዎ ይሰማል። ወንድሜ ቀጥል፣ ተናገር። አዎ ይሰማል።
በመጀመሪያ አመሰግናለሁ ስለተባበርከኝ። በመቀጠል እሱ አሁን ያለህ ነገር በሙሉ ውሸት ነው። ውሸት ነው ማለት አንደኛ እኔ ልጅቷን አላቃትም፣ በጭራሽ አላቃትም። እቺ የሞተችውን ልጅ ማለት ነው። በህይወት እያለች አላቃትም። ፋጡማ ሰይድ እንደዚህ እንደዚህ ተቸግሬ ያለው ስትለኝ ቀጥታ ምንም ችግር የለውም እኔ እረዳሻለሁ አልኳት። ግን ልጅቷ ታማ ነበር ወይ? እንዴት ነው አሟሟቷ? ሄደን ይሄ የሞተ ጊዜ መጀመሪያ እንትን አምቡላንስ መጥቶ ሳያነሳ በፊት ሄጄ አየኋት መሞቷ ማለት ነው። ከዛ እንዴት ምናምን ሞተች፣ ምነው ለምን ሐኪም አልወሰዳችኋትም እንዴ ስላት፣ አይ እኔ ተባብሪያት ከጅዳ ይዤ መጥቼ ሪያድ አክስቷ ጋር ነው ያረፈችው፣ እዚህ የፋጡማ አክስት ጋር ማለት ነው። ሪያድ ዲሲባሲ አይሰራም ነበረ የጉዞ ሰነድ ማለት ነው እንትን ጅዳ። ከዛ ሪያድ መጥተን አሰርተን ይዣት ልሄድ ነበረ እና እዚህ አረፈች። በምን ምክንያት ነው የታመመችው? እንዴት ነው የታመመችው ስላት፣ ሲጀመር የገደሏት እነሱ አይደሉ እንዴ? በእናትህ እኔ ስለዛ ወደ ውስጥ ጠለቅ ብዬ መግባት አልፈልግም። ብዙም ስለማንተዋወቅ ብዙም ስለማያቀኝ እሱ ማለት ነው። እኔ አልሐምዱሊላህ ደግሞ ውሸት አልዋሽም። እኔ ገባ አልሞተችም ያጠራጥራል ማለት ደግሞ እንዴት ሳያምንበት ለእኔ ውክልና ላከልኝ። ልጅቷ ሳት ያኔ እሱ በቲክቶክ ገንዘብ ሊሰበስብ ነበር እንዴ confirm ያደረገው እንትን ይሄ ልጅቷ ሞታለች ብሎ አንተ ጋር አስር የሚመላለሰው በቲክቶክ ገንዘብ ሰብስቦ ለራሱ ሊያደርግ ነው እንዴ አንተ ጋር ሁልጊዜ የሚመላለሰው? ያ መሆን የለበትም እኮ። እኔ እንደ ሰው ሳዑዲ አረቢያ ላይ አንድ የሞተ ሰው ስንት ብር ይላካል ብሎ ማንን አንተም መጠየቅ ትችላለህ፣ ሌላ ሰውም መጠየቅ ትችላላችሁ። ስንት ብር ነው የሚላከው? ሰይድ አወል ደግሞ ስንት ብር ነው የጠየቀው? ገባ አንድ በል። ሁለተኛ ደግሞ ሶስተኛ፣ እኔ እኮ ሬሳ ነው ያዝኩት። ተላጃ ውስጥ እኮ ያስቀመጠው እኮ ሬሳ ነው፣ ስጋ አይደለም። እውነት ለመናገር ማለት ነው ሐቂቀተን ስጋ አይደለም፣ የሚበላ ስጋ አይደለም። የሰው ሬሳ ነው ተላጃ ውስጥ ያለው። እኔ የሰው ሬሳ አስቀምጬ ነው ያንተን 300 400,000 ብር የምበላለህ? ይሄን አታስበው፣ ገባ? ሲጀመር ደግሞ ማለት ነው ያንን ለማድረግ የምችልበት አቅም የለኝም፣ ከተረዳኸኝ ማለት ነው። ምክንያቱም ተስፋዬ ሁሉን ነገር ጨርሼ ከሾርጣ ወላሂ ነው የምልህ፣ ወላሂ ወላሂ ሶስት ጊዜ ሁለት ጊዜ ነው የሚደወለው። ጨርስ ብሎ እኔ ጨረስኩት። ብር ሳይኖረው እንዴት ውክልና ሰጠኝ? የልጅ ልጅ እቺ ጓደኛዋ እኮ ፋጡማ ብር እኮ አላት፣ ብሬን ስትል ብሩ ተበልቷል ሲሏት ነው faint ነቅላ እዛው የሞተችው ነው ያለችኝ እኮ እኔ። ግን ያንን ስሰማ እንደ ሰው እንደ ኢትዮጵያዊነት ማለት ነው በሃይማኖት አንገናኝ፣ በጎሳ አንገናኝ፣ በአገር ልጅነት ስለምንገናኝ ብቻ ይችን ልጅ ለሀገሯ አበቃታለሁኝ። ገባ? ይችን ልጅ ለሀገሯ አበቃታለሁ ብዬ ገባሁኝ፣ ጉዳይ ውስጥ ገባሁ። በዋትሳፕ block አደረገኝ፣ በቴሌግራም block አደረገኝ፣ በኢሞ block አደረገኝ፣ በ normal ስልክ block አደረገኝ። Block ማድረግ እኮ ፋይዳ የለውም። እኔ እኮ አልሐምዱሊላህ ህግ ያለበት ሀገር ነው ያሉት። ልጅቷን እኮ አስቀብራታለሁ። ገባ? ወረቀት እኮ መቀየር እኮ ነው። የአንተ ውክልና እኮ ገደል ይገባል። ገባ? እኔ እኮ አስሬ መጨቅጨቅ አልፈልግም። ሱቅ ነው የምሰራው። ሱቅ እየዘጋው ነው የሚሄደው። ተስፋዬ ለምን እንደዚህ ታደርገኛለህ ስለው በሁሉም block አደረገኝ። ገባ? ከዛ ሰው የፋጡማ ዘመድ ላይ ደውለን እንደዚህ እንደዚህ ነው ስንለው ማለት ነው። ከዛ እኔ ውክልናዬን አውርጃለሁኝ፣ ሌላውን ነው ሌላ ሰው ነው እንትን የምንለው። ገባ? ውክልና አውርጃለሁኝ፣ ሌላ ሰው ነው የሚያገባው፣ እኔ አያገባኝም። ገባ ይባላል። በራሴ ከፍዬ ልካታለሁ። ያለህን ብር ላክ። ይቅርታ አንድ ጊዜ ልጨርስ። ያለህን ብር ላክ። 165,000 ጎደለኝ አለኝ። 165,000 ጎደለኝ ሲለኝ አይ አንተ ሰመረ 65ቱን ሺህ ሙላው፣ 100,000 ብሩን ደግሞ እኔ ሞላለሁኝ ትሰጠኛለህ አልኩት። እና ደግሞ የሚቆይ ሳንቲም አይደለም፣ አንተ ከዛም ከዛም ብለህ ትሰጠኛለህ። 100,000 ብሩን እኔ ልሙላ፣ ልጅቷን ወደ ሀገር እናስገባት፣ እኔም ወደ ስራ እንትን ልበል፣ አስሬ ሰው አይደውልብኝ ስለው ወላሂ እሺ አለኝና ማለት ነው። በዛ block አጠጣኝ በሙሉ። Block አይደለም እኔ የፈለገው ቢያደርግ ህጋዊ ህግ ያለበት ሀገር ስላለኝ መረጃ ይዤ ስለሆነ የምቀርበው ማለት ነው። ልጅቷን ወረቀት አስቀይሬ እኮ ኤምባሲ መቅበር ነው። ላክ እኔን ምንም የሚያግደኝ ነገር የለም። ግን አንተ ማለት ነው መጀመሪያ ሰው ሁን፣ ገባ? ሰው ስትሆን ማለት ነው የለመንከውን ሳንቲም ለልጅቷ ተግባር አውል፣ ገባ? እኔ ተስፋዬም ይኸው እያየኝ ነው። ሌላ እዚህ እንትና የሆነ ጅዳ ደግሞ የሆነ ልጅ አለ፣ ለእሱ ተናግሬያለሁኝ። የውጭ ጉዳይ ሚኒስቴር ተናግሬያለሁኝ። መጀመሪያ ብር ሳይኖር አንተ ውክልና ለሰው የመስጠት መብት ማን ሰጠህ? አንተ የልጅቷን ብር እደውልልሃለሁ። የልጅቷን ብር እኮ እንደነገሩኝ እኮ ተው፣ እኔ ሌላ ሰው history ውስጥ መግባት አልፈልግም። አሁንም ቢሆን በአንተ ፊት ማለት ነው ተስፋዬ፣ በአንተ ፊት የሚያደርግ ከሆነ ያድርግ። ገባህ አይደለ? የማያደርግ ከሆነ እሁድ ልጅቷን እቀብራታለሁኝ። ይኸው ስንት ሰው እንደሚያይ አላውቅም። ምክንያቱም እኔ ለምኜ አልቀብርም። እኔ የራሴን መስዋዕትነት አድርጋለሁኝ። ገባህ አይደለ? የሚያደርግ ከሆነ በአንተ ፊት ያድርግ። ተፈለገ የፈለገውን ሰው ይወክል።
ያ አሁን አድርግና ግልጽ እንዲሆን የሚፈለገው ነገር በመጀመሪያ ደረጃ
እዚህ የኢትዮጵያ 71,000 ብር ደርሶናል። እኔ ደርሶኛል። ገባህ ተስፋዬ?
ማነው 71,000 የሰጣችሁ?
71,000 የኢትዮጵያ ማለት ነው። እዚህ ልትታከምበት ከዛ የተላከ ብር ልጁ እዚህ አንድ ልጅ ሰጥቶኛል ለእኔ 71,000 የኢትዮጵያ ማለት ነው።
ተስፍሽ አንድ ጊዜ ታስገባኝ።
ቀሪውን ብር ካስገባ አስገባ።
ተስፍሽ አንድ ጊዜ እድል አንዴ እድል ስጠኝ ተስፍሽ፣ ላስቸግርህ፣ ለአንተም ግልጽ እንዲሆንልህ።
ተረጋጋ። እሺ ሰይድ። አድርግና ማርከን ደግሞ ያብራ። እሺ።
አዎ፣ ለአንተ ግልጽ ላድርግልህ። ምንድነው መሰለህ፣ አሁን መጨረሻ ላይ ካነሳው ሀሳብ ልነሳልህ እና ሁለት ጊዜ ራሴ ነኝ ፍራንክ የላኩት፣ 84 84 ሺህ ብር ሁለት ጊዜ ልክ ያለው። አሁን የሚል 71,000 ብር መጨረሻ ሰዓት ላይ ልጅቷ ታማ ለመታከም
አንተ 84 84 ሺህ የላከው ለማን ነው?
ታማለች ተብሎ ለመታከሚያ ልጅቷ ከአሰሪዎቿ ስለወጣች ገንዘብ ስለሌላት ልናሳክማት ነው ብላ ጓደኛዋ ፋጡማ ነች የነገረችኝ። ሁለት ጊዜ ላኩኝ። ሁለተኛው ላይ 300 ሪያል ወይንም በእኛ 13,000 ብር እንደተጠቀሙ ልጅቷ ሞተች። አሁን 71,000 ብር አለ የሚለኝ የላኩት እኔ ነኝ ሳንቲሙን። ሁለተኛ ነገር ለአንተም ግልጽ መሆን ያለበት አንደኛ charity ስራ ነው እየሰራ ያለው። Clear መሆን ያለበት ነገር በስሟ የሰበሰብከውን ገንዘብ አውል የሚለኝ በየትኛው account በምን አይነት እንትን ነው በእሷ ስም እኔ ገንዘብ የሰበሰብኩት? የሰበሰብኩት 05 ሳንቲም የለም። ሲቀጥል ደግሞ እኔ መሰብሰብም አልፈልግም። እንግዲህ አንተ ነህ ቪዲዮ ለመጀመሪያ ጊዜ መጥቼ ያሰራሁት አንተ ጋር ነው። ማህበራዊ ሚዲያ ላይ መሸሽ ማምለጥ የምትችለው ነገር የለም። በየትኛው account ነው እንደዚህ ስሜታዊ ሆኖ አላግባብ ነገር መናገርም ትክክል አይደለም። የሰው ስም ማጥፋት ነው። አሁን እሱ በተናገረው tone ና እሱ በተናገረው ልክ መናገር ቀላል ነው። የመጣሁት ግን ለመፍትሄ ነው፣ ለመፍትሄ ነው እንጂ የመጣሁት አጉል ምልልሶች ውስጥ ከሱ ለመግባት አይደለም የመጣሁት። ሌላው ደግሞ የልጅቷን ገንዘብ በልታችሁ የሚለው ይህንን ሰው ሁን ነው አይደል ያለኝ። እሱ ሰው ቢሆን ያስረዳሁትን ይሄንን ይረዳ ነበር። ሲጀመር እኔ እኮ ሰይድን ውክልና ሁንልኝ ብዬ እኔ አይደለሁም የሰጠሁት ውክልና። ፋጡማ ለማን ልስጥ? አንቺ ነሽ የምታውቂው፣ ጓደኛዋ አንቺ ነሽ ስል የላከችልኝ እሷ ናት። እቺ ልጅ ናት የላከችልኝ። ይሰማል ተስፋዬ? የላከችልኝ ጥሩ ነው። የላከችልኝ ያክስት ልጅ ናት። ከዛ ውጪ ስላለው ሁኔታ እኔ እዚህ ነገር ውስጥ እንዴት እንደገባሁ፣ እኔ እዚህ ነገር ውስጥ የአክስቴ ልጅ ናት ተስፋዬ። ግን እኔ ርቄ ነው የምኖረው፣ የራሴን ነው የምኖረው። የገባሁት መቼ ነው? ልጅቷ ታመመች፣ የጭንቅ ሰዓት ነው ሲባል የመጨረሻ ልጅቷም ስትደውል ገባሁ። አዎ እውነቱን ነው፣ ገንዘቧ ተበልቶባታል፣ ተበልቶባታል። የበላሁት ግን እኔ ስምረት አይደለሁም። እኔ ካለኝ ልሰጣት ነው የመጣሁት እንጂ ልበላት አይደለም የመጣሁት። ይህንን ደግሞ ለድሃ እናቷ ለመስኪን እናቷ ነው የማደርገው። ማን በላት አልበላት በዝርዝር አሁን public የምናደርገው ነገር አይደለም። አስፈላጊ ሆኖ ከተገኘ ግን በአካል አንተ ጋር ቀርቤ ይህንን ነገር ማድረግ ማውራት ይቻላል። ሌላው ያለኝ ሲጀምር የተናገረው ነገር ሁሉ ውሸት ነው ብሎ ነው የጀመረው። ምኑ ነው ውሸቱ? አዎ block አድርጌዋለሁ። 10 ጊዜ ነው የሚደውልብኝ። ምክንያቱም ለምንድን ነው እኔ ብቻዬን አይደለም እየወሰንኩ ያለሁት ተስፍሽ።
10 ጊዜ እኮ ይቅርታ አድርግልኝና ማለት ተስፋ 10 ጊዜ እኮ የምደውለው እኔ ስጋ
እስኪ ጨርስ ድረስ አዳምጨዋለሁ አይደለም? ስድብ ቀረሽ ንግግር ሲናገር አዳምጨዋለሁ። ተስፍሽ።
ቆይ ቆይ አንድ ጊዜ የቤቴን ስርዓት አታበላሹ። እሺ፣ እሱ ስነ ስርዓት ያለው ነው። አንዱ አንዱ ላይ ተደርቦ ማውራት አይፈቀድም። ሰይድ ሀሳብን እስክትጨርስ አዳምጠናል። አሁን የእሱ ተራ ነው። እሱ የሚለውን ነገር እንሰማና እኔ መናገር የምፈልገው ነገር አለ። በነገራችን ላይ የሁለታችሁ ጉዳይ እኔ አይመለከተኝም። የሚመለከተኝ እዛ ጋር ህይወቷ ያለፈው እህቴ ወደ ሀገር ቤት እንዴት ትገባለች ነው። ይህንን ስታደርጉና ስትወያዩ በመጀመሪያ ደረጃ እዚህ ጋር በመሞቷ እርግጠኛ አልሆንኩም ሲል ያንተ ስህተት ከዚህ ይጀምራል። ማርከንም በመጀመሪያ ደረጃ confirm የተደረገ ታማ እንደነበረ ታውቃለህ። ብርም ልከሃል። ድሮ አምነህ የላከው ለፋጡማ ነው። ፋጡማን የምታምናት ከሆነ አሁንም ለፋጡማ መላክ ያለበትን ብር በራሷ ልካለህ አስክሬኑን እንድትልክ ከሰይድ ጋር መነጋገርም አይደለም። ፋጡማ ለሰይድ ሰጥታ መላክ ትችላለች። እዛ ደግሞ ሳውዲ ላይ ብሩ ከተገኘ ሊረዱልን የሚችሉ ከፍለው ደግሞ ሊያግዙን የሚችሉ ብዙ እህቶችና ወንድሞች አሉ። ኛው ሰይድ ምነግርህ እኔ እሱ እንደዚህ ምናምን እያልክ የምትሰዳደቡበት የምትዘላለፉበት ጉዳይ አይደለም። በግል አትተዋወቁም። Block አደረገኝ ምናምን ምናምን በሚለው ጉዳይ አይደለም መስመር መያዝ ያለባችሁ። አስክሬን አስቀምጦ እንደዚህ መነጋገርም ነውር ነው፣ ባህላችንም አይደለም፣ ልክም እየሆነ ስላልሆነ ነው። ሀዘን ላይ ያለ ሰው ወይም ደግሞ ዘመድ ላይ እሱ ብሩን አሰባስቦ ጥርጣሬ ቢያድርበት ለምን ጥርጣሬ አደረበት ማለት አይችልም። ሌላ option ፈልጎ ብሩ እንዲመጣ ማድረግ ነው። Okay፣ ለምታምነው ሰው ላክና ለምታምነው ሰው ልከህ የእህትህን አስክሬን ቶሎ እንዲመጣልህ በእኔው ስም ስለተጀመረ እኔም የምችለውን አድርጌ ያ ከምታምነው ሰው ጋር ብሩን ላክና ቶሎ ፈጽመህ ወደ ሀገር ቤት ይግባ ነው። Normally ሰኢድ መቼም ሙስሊም ነህ፣ ለምድሩ አይደለም ለሰማይ ነው ዋጋህ ነው የምትሰራው። በሃይማኖትም አንገናኝም ብለሃል፣ በአካባቢም የአካባቢ ልጅ ስለሆንን ነው ብለሃል። ሰው ሆነህ የምታደርገው መልካምነት በሰማይ የሚሰጥህ የነፍስ ዋጋ እንዲሆን እነዚህ ሰዎች የተጠራጥረው ከሆነ okay ሌላ ሰው አድርግና የምታምነው ሰው ጋር ቶሎ ላክ፣ እኔ ጋር ጭንቀት እያደረጉኝ ነው። So እነዚህን ነገሮች ማርከንም block ማድረግ አይጠበቅብህም አንተ፣ ምክንያቱም ባለጉዳይ ናችሁ እናንተ። ከስደት ላይ ያለ ሰው እንዲመጣልህ ታግሰህ ቢሰድቡህ እንኳን ጭምር አንተ ስጋህ ነች፣ ገባህ? እነዚህ ሰዎች ትብብር ነው እያደረጉ ያሉት። ስጋ እስከሆነች ድረስ በእሷ ምክንያት የሚመጣውን ነገር ሁሉ ተቋቁመህ በምን አይነት ብልሃት የተሻለ ነገር ላድርግ ብለህ ነው option መፍጠር ያለብህ ማለት ነው። አሁንም የጎደለው ነገር ይሄ መቶ ምናምን ሺህ ብር ከሆነ፣ የተባለው የተጠየቀው ብር ላይ ይሄ መቶ ምናምን ሺህ ብር ጎሎ ከሆነ አስክሬኗ ቀን እየቆጠረ ያለው፣ ባለው መስመር መደረግ ያለበት ነገር ተደርጎ መቶ ምናምን ሺህ ብሩ ተሞልቶ ልጅቷ ወደ አስክሬኗ ወደ ሀገር ይግባ። ከዛ ባሻገር ሰኢድ እኔ ወረቀት አስቀይሬ እሑድ አስቀብራታለሁ ካለ ቤተሰቧ ፍቃድ ምንም ማስቀበር አይቻልም። የማስቀበር ፎርም ሌላ ነው፣ ውክልና የማስመጣት ውክልና ሌላ ነው። ከዚህ ቤተሰቧ የላከልህ አስክሬኗ ተጭኖ ወደ ሀገር ቤት እንዲገባ ነው የምትለው ነገር ሕግ ፊት ዋጋ የለውም ወንድም፣ ይህንን ልንገርህ። ከዛ ውጪ በተጨባጭ እኛ መረጃ ይዘን document ይዘን ትላንትና ስትደውልልኝ ምንድን ያልኩ እደውልለታለሁ። እንደዚህ ደርሳችሁ ከሆነ፣ እንደዚህ ጫፍ ደርሳችሁ ከሆነ ያለውን ነገር በፊት ለፊት live ላይ ና እና ችግሩንም ነግረናቸው እዛ ያሉ ሰዎች እንዲያግዙን እናደርጋለን። አሁን ለምን ተጠራጠረ ለምን አልተጠራጠረም የሚባል ነገር የለም። አንተ ለራስህ ሱቅ ከፍተህ ቢዝነስን የምትሰራ የራስህ ቢዝነስ ሰው እንደውም የጎደላትን 100,000 ብር ከኔ ድንገት ጠርተው ነው ግባበት ያሉኝ ያልከው ሰው በየዋህነት 100,000 ብር ጨምረህ እልክልሃለሁ፣ 65,000 ብር ብቻ ቶሎ ላክ እያልክ ቶሎ ወደ ሀገር እንዲገባ የምትለፋ ልጅ በዚህ ልክ መናደድ አያስፈልግም። በዚህ ልክ መቆጣትና ያንን ሰው block ስላደረገ ብቻ personality ውን አታውቅም፣ background ኡን አታውቅም። እንደዚህም ደግሞ ተጨባጭ በሆነ ባልሆነ መንገድ እንዲያደረጋችሁት እናንተ ናችሁ የሚል የቲክቶክ ወሬ እንዲሆን አልፈለግም። ስለዚህ ሁለታችሁም ጋር ያለው ነገር አንድ እውነት አለ። ህይወቷ ያለፈች አንድ እህት አለች። አንተ ያክስቷ ልጅ ነህ፣ ብር መላክ ትፈልጋለህ፣ ግን ተጠራጥረሃል። ስለዚህ ታማኝ የሆነ ሰው ወር ደግሞ የምናምንበትን ሰው እኛ አዘጋጅተን ለዛ ልከን ጉዳዩን አብሮት ሄዶ ጨርሶ እህታችን እንድትመጣ ማድረግ የሚቻልበትን ነገር መፍጠር። ፋጡማ የምትባለዋ የምታውቃት ከሆነ የህመሟ ጊዜም እንደዚህ የረዳች ከሆነች ለእሷም ብሩን ልከህ እሷና እሱ ስለሚግባቡ ያንን መስጠት። የሰፈሯ ልጅ ነች ያስጠጋቻት፣ ስትታመም ብዙ ፈተና አብራ ያሳለፈች እህት ስለሆነች ስለዚህ ለእሷ ላክላትና እሷ ደግሞ ለሰይድ ሰጥታው ሰይድ ደግሞ process ን ጨርሶ እንትን ይበል። ካለበለዚያ ደግሞ እኛ የምናምናቸው ሳውዲ ቦታውን ትነግሩናላችሁ፣ እኛ ለእነሱ እንለክላቸዋለን፣ እነሱ ያንን ከፍለው እንትን ይላሉ። ዞሮ ዞሮ ልጅቷ ትምጣ፣ ዞሮ ዞሮ ልጅቷ ትግባ። አሁን ከሁለታችሁ የምፈልገው ነገር ምንድን ነው? አንድ ነገር ነው። ልጅቷ እንድትመጣ አሁን ጎደለ የተባለው ብር ምን ያህል ነው እያወዛገበ ያለው? እሱን እንድትነግሩኝ ነው።
እሺ ተስፍሽ አመሰግናለሁ። በመጀመሪያ ያረምከኝን እርማት እጠይቀዋለሁ። እንደኔ በእኔ ቦታ ሆኖ ነገሮችን ቢያያቸው ደስ ይለኛል። እውነት ነው። እንደ አንድ በጎ ፈቃደኛ እዛ ሆኖ እንዳለ ሰው ነገሮች እሱ በጠበቀው መንገድ ሳይሄዱ ሲቀሩ ሊናደድ ይችላል። ግልጽ ላደርግለት የምፈልገው ከዚህም በፊት ነግሬዋለሁ። ይሄንን ሳንቲም አለኝ ብዬ የሰበሰብኩትን ሳንቲም የምሰጠው እኔ ልጆች አባት ነኝ፣ ልጆች አሳዳጊ ነኝ። አለኝ ብዬ የምሰጠው ከራሴ ከኪሴ ነው። ምክንያቱም አዎ ባገኝ የሀገር ልጆች ቢያግዟት በጣም ደስተኛ ነኝ። ምክንያቱም 50 ሎሚ እንደሚባለው አይነት ነገር ነው የሚሆንልኝ። ምክንያቱም እኔም ሰው ነኝ። ነገ ምን ሊፈጠር በህይወቴ ውስጥ ምን ሊያጋጥመኝ እንደሚችል አላውቀውም እና ያለ backup ነው ይሄን ነገር ሳደርግ ያለ backup ይሄንን 300,000 ብር አደርጋለሁ ካልኩኝ በኋላ ብቻህን መቼም አትወስንም አይደል ተስፋዬ? ትመካከራለህ፣ ከሰዎች ትመክራለህ፣ ከቤተሰብ ትመክራለህ። ከቤተሰብ በምትመክር ሰዓት የምትልከውን ገንዘብ ልከህ የምትልክለት ሰውዬ ስለ መላኩ በምን እርግጠኛ ሆንክ? ሀሳቡም የሚወድቅ ሀሳብ እኮ አይደለም፣ አይደለም። ያ ማለት ሰኢድ ሌባ ነው ማለት ግን አይደለም። ሰኢድ እንደዚህ ያደርጋል ማለት አይደለም። የሰራውንም ስራ ግርም መስጠትም አይደለም። ሊረዳው ይገባል። በእኔ ቦታ ቢሆን እንደዚህ አይነት ነገሮች በሚኖሩበት ሰዓት እሱ እንዴት ነው ሊቋቋማቸው የሚችለው? ይሄ ነው አሁን ፊት ለፊት በግልጽ ለአንተ ልነግርህ የምፈልገው አንተ ጋር መጥቻለሁ። ይሄንን 300,000 ብር በተስፋዬ በጀጎል Charitable Organization አማካኝነት በዚህ መንገድ ብትሄዱ ምንም ችግር የሚፈጥር ነገር የለውም በተባለው መንገድ ሁሉ እስማማለሁ። እጄ ላይ ያለው ይሄንን 300,000 ብር at any time ዛሬ ለምን አይሆንም? ዛሬ ዛሬ ተስፋዬ confirmation ነው እንጂ እኔ ይሄን አድርግ በምትለኝ በሚላክልኝ ማንኛውም ነገር ዛሬ የሆኑ ይሄንን ገንዘብ ማስገባት እችላለሁ። እጄ ላይ ያለችው ግን በግልጽ የምነግርህ ለይሄንን ለሰይድም ነግሬዋለሁ። ስናወራም በዚህ tone አልነበረም። እርግጥ ነው block ያደረኩት በጣም ተጨነቅኩ። ለእሱም ነግሬዋለሁ ከዚህ በፊት በምትደውል ሰዓት ሁሉ አለማንሳት እየከበደኝ ነው እንጂ እየጨነቀኝ ነው። ምን ብዬ ከአንተ ጋር እንትን ልል እንደምችል እየተጨነኩ ነው ብዬ ነግሬዋለሁ። ማውራት ነው መፍትሄው። ለምንድን ነው የምትጨነቀው የሚል መልስም ከዚህ በፊት እሱ ሰጥቶኛል። ሁለተኛው ሌላው ነገር አንተ መጨረሻ ላይ ያነሳኸው ዛሬ ሊቀብሯት ነው፣ ነገ ሊቀብሯት ነው፣ ሐሙስ ትቀበራለች ነው ያለኝ ትናንትና ማለት ነው። እንግዲህ እሱ ያለበት የራሱ የመረጃ gap ሊሆን ይችላል።
ለምን ይሄን አልክ ወይም እየዋሸ ነው ልንለው ልለው አልችልም። እኔ በግሌ ተስፋዬ፣ አንተ እዚሁ ስራ ላይ ነው ያለው፣ ስራውን ታውቀዋለህ። ይሄ ልጅ ምናልባት ሳውዲ ይኑር እንጂ የዚህን process ኡን ላያውቀው ይችል ይሆናል። ከውጭ ጉዳይ ደውለውልኛል። እሱ ደውሎላቸው ከውጭ ጉዳይ ደውለውልኛል። ደውለውልኝ ሌላ ውክልና ልከህ ነው ሊቀበር የሚችለው እንጂ አይቀበርም የሚል መልስ ሰጥተውኛል። አሁንም አንተም እሱ ደግሞ እንደዛ ያንን ነገር ሲጨምርልኝ እንዴ አትቀበርም እየተባልኩ ነው፣ እሱ ደግሞ ልትቀበር ነው እያለ የሚያስፈራራኝ ፈርቼ ገንዘቡን እንድልክ ነው ወይንስ ለምንድን ነው? ሰው ነኛ። ይህንን ባስብ እኮ አይፈረድብኝም አይደል ተስፍሽ? ይሄ ስለሆነብኝ ነው እንጂ የልጁን ልፋት ገደል መክተት ስለፈለግኩ ግን አይደለም። እንደዛ መስሎ ተሰምቶት ከሆነ አንተ ጋር ነው ያለሁት። በዚህ አጋጣሚ ይቅርታ ልጠይቀው እፈልጋለሁ። ምክንያቱም እየለፋ ያለን ሰው
ማርካን በጣም ጥሩ ነገሩ ምንድን ነው መሰላችሁ? እኛም እዚህ ተጠንቀቁ እያልን በማታውቁት ሰው አትላኩ እያልን እያስተማርን ነው ሁሉ።
አመሰግናለሁ ተስፍሽ።
በማታውቀው ሰው ይሄንን ብር ላክ አይደለም። ይሄን ነገር ግን ካለ clearly 2 ቀን 3 ቀንም በፊት እኔ ጋር ደውለህ ወር ደግሞ እንደዚህ እንደዚህ ነው ያለው ምን ትመክረኛለህ ብትለኝ it's good። ከዛ ባሻገር ሳውዲ የት ነው ያለችው? አስክሬኗ የት ነው ያለው ሰይድ?
ሪያድ ሽበሺ ሆስፒታል።
ሪያድ ሽበሺ ሆስፒታል ነው ያለው። Okay፣ እዛ አካባቢ ያላችሁ ሰዎች አላችሁ፣ እዛ አካባቢ ያላችሁ።